አለቃ፣ የእውነት ይሄ ነገር ስም ማጥፋት ነው። እኔ ከዚህ ነፃ ነኝ። ሁሉም ያውቃል። እኔ ሐቀኛ የሥራ ሰው ነኝ። ከእንደዚያ ያሉ ምስኪን ሰዎች ጋር ምን ቁርሾ ሊኖረኝ ይችላል?
ስለዚህ ሹሌ አክጄን አታውቃትም ማለት ነው?
አይ፣ በጭራሽ አላስታውስም።
ከዚህ ቀደም ከዚህ ሴት ጋር ግጭት ውስጥ ገብተህ አልነበረም? ጭንቅላት ላይ ጠርሙስ ሰብራብህ፣ እንደውም ክስ መስርተህባት ነበር። ከዛ ክስህን ተውከው። የሆነ እቅድ እንደነበረህ ግልጽ ነው። በል አስበህ የነበረው ነገር ንገረኝ።
የምን እቅድ ይኖረኛል አለቃ? እውነት እምልልሃለሁ፣ እኔ እንደዛ ያለው ነገር ውስጥ አልተሳተፍኩም።
እናያለን። የአስክሬን ምርመራ ውጤት ሲመጣ ያኔ እናያለን።
ውሰዱት።
ወዴት ነው የምትወስዱኝ? ቆይ አንዴ ጠበቃ ልደውልለት። ልቀቁኝ። እዚህ ጋር የተሳሳተ ነገር አለ። እኔ የሥራ ሰው ነኝ። ነጂሚ ታታሪ እኮ እያሉ ነው የሚጠሩኝ።
የነጅሚን የመኪና ማቆሚያ ፍተሻው ፈቃድ ዝግጁ ነው?
አዎ ነው።
በፍጥነት ሂዱ። ከላይ እስከታች አተራምሳችሁ ፈትሹ።
እሺ
አለቃ፣ አንድ ጊዜ ዛሬ ከቅርብ ከሚመጡ ሰዎች ጋር ምሳ እንበላለን። ትቀላቀለናለህ?
ብዙ ስራ አለብኝ።
አለቃ፣ በቃ ከስራ በስተቀር ምንም አታስብም አይደል? እባክህና እምቢ አትበል።
ሌላ ጊዜ እባክህን።
እሺ አለቃ።
ደም ግፊትሽ ደህና ነው። ቁስሉም አሁን ደህና ይመስላል። ሆስፒታል መቆየት አያስፈልግሽም። መውጣት ትችያለሽ።
ይሄ ማለት አሁን መውጣት እችላለሁ ማለት ነው?
አዎ፣ ብቻ ስፌቱ እንዳይለቅ በጣም መጠንቀቅ አለብሽ። አላስፈላጊ እንቅስቃሴም አታብዢ። ቤትሽ ውስጥ በደንብ ረፊ። ሊወስድሽ ወደዚህ የሚመጣ ሰው አለ?
አይ፣ ማንም ሰው የለኝም። ልብሶቼ እዚህ የሉም። የት እንዳሉ ልትነግሪኝ ትችያለሽ?
ልብስሽን ሕክምና ሊሰጥሽ ሲል ቀደነዋል። ግን የምትለብሺው ነገር ከሌለሽ የነርስ ክፍል ውስጥ የሆነ ነገር ልፈልግልሽ እችላለሁ። በእርግጠኝነት ለአንቺ የሚሆን ቱታ አይጠፋም። በነገራችን ላይ ፖሊሶቹ ስልክሽን ሰጥተውናል። ልትወጪ ስትይ እሰጥሻለሁ።
እሺ፣ አመሰግናለሁ።
ፈጣሪ ማርሽ።
አሜን።
ቆይ እመቤት፣ ወደ ውስጥ መግባት አትችይም።
ምንድን ነው እቃዎቼ መውሰድ አልችልም እንዴ?
መግባት ክልክል ነው።
እቃዎቼን ልወስድ ብቻ ነው። እዚህ ቤት ውስጥ ጥቃት የደረሰብኝ ሰው እኮ ነኝ። አሁን እቃዬን መውሰድ እፈልጋለሁ።
ጉዳዩ እስከሚጣራ ከዚህ ቤት ምንም ዕቃ መውሰድ አትችይም።
እሺ፣ ግን ምን ማድረግ እችላለሁ መርማሪ? ምንም የምለብሰው ነገር የለኝም። ደግሞ አየሩ በጣም ይቀዘቅዛል።
በቃ ወደ ጣቢያ ደውዬ ከአቃቢ ሕጉ ፍቃድ እጠይቃለሁ። ግን ደግሞ መጠየቅ ብቻ ነው።
አዎ በጣም ቆንጆ ይመስለኛል። እንዴት ነው፣ ወደድሽው?
አዎ፣ ስለ ስራ በጣም አመሰግናለሁ።
ጥሩ እንደሚሆን እኮ ነግሬሽ ነበር። በይ በደንብ ተጠቀሚበት።
አመሰግናለሁ።
በግራ ያለው ትንሽ ወደዚህ ዘንበል ብሏል ልበል?
አይ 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 ደህና ነው። በቃ እስከ በር ልሸኝህ።
ግን እኮ ወይዘሪት ጎኑል እኔና አንቺ አብረን ሻይ እየጠጣን እናወራለን ብዬ ነበር።
እኔን ለማገዝ ብለህ ስራ ሳትሰራ ቆይተሃል። ስለዚህ ለምን ሌላ ጊዜ አንጠጣም?
እሺ እሺ።
ይሄ ነው? ንገሪኝ፣ ይሄ ነው? ንገሪኝ። ለዚህ ብለሽ ነው ልጄን የገደልሽው?
ምን እያልሽ ነው እናት ዘይነብ?
የእኔን ልጅ የገደልሽው ለዚህ ሰውዬ ብለሽ ከሆነ ነው የጠየቅኩሽ።
እናት ዘይነብ
መልሽልኝ። ከአንቺ ጋር 24 ሰዓት ተቀምጦ ጠብቆሽ ከሆነ እስቲ ንገሪኝ ጎኑል። ስሚኝ፣ በጣም ነው የምታሳፍሪው። አንቺ አሳፋሪ ነሽ።
እባክሽ እባክሽ እንደዚህ አታድርጊ። ትንሽ እንኳን ርኅራኄ ካለሽ ተይ። ወይ ሽጉጥ አምጪና እኔን ግደይኝ፣ ግን እኔን እንደዚህ አታርጊ።
ይኸውልሽ እመቤት፣
አመሰግናለሁ።
ምንም አይደለም።
ሄሎ ዘይነብ፣ ሹሌ ነኝ። መሌክ ደውላልሽ ታውቃለች?
ለእኔ? አይ አልደወለችም። ምን ነው? ቆይ አንቺ ጋር አይደለ እንዴ ያለችው?
እኔ የምጠይቃት ሌላ የምትመለሰው ሌላ። ባክሽ አሁን ገና ከሆስፒታል መውጣቴ ነው ሴትዮ። አሁን ቶሎ ብለሽ መሌክ የት እንዳለች የምታውቂ ከሆነ ንገሪኝ፣ ካልሆነ ስልኩን ልዝጋው።
በሚያሳዝን ሁኔታ አላውቅም። ግን ደህና ነሽ? ለምንድን ነው ከሆስፒታል መውጣቴ ነው ያልሽኝ?
እሺ በቃ ዝጊው።
ደህና ናት። ከሆስፒታል ወጥታለች። ምንም ነገር አልበላሽም። ብይ፣ እየቀዘቀዘ ነው። ካልበላሽ ትታመሚያለሽ። ከታመምሽ ደግሞ እኔ በጣም ነው የማዝነው። ይህን ታውቂያለሽ አይደል?
እማዬ እባክሽ ደንባራ አክስቴ ጋር እንሂድ። እባክሽን እማዬ ደንባራ አክስቴ ጋር ይዘሽኝ ከሄድሽ ሾርባ እጠጣለሁ። ሾርባ ከጠጣሁ ደግሞ አልታመምም እና አንቺም አታዝኝም እማዬ።
እሺ የኔ ዓለም እንሄዳለን። የፈለግሽው ይሆናል። በይ ገብተን እንዘጋጅ።
የት ነው ያለው ጋዜጠኛው? የት ነው?
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
እሺ አሁን ምን ላደርግ ነው? ቤት የለኝ፣ መጠጊያ የለኝ።
ከፈለግሽ አንዳንዴ መሌክን እኔ ጋር ይዘሻት ልትመጪ ትችያለሽ። ሱቁ በጣም ይሞቃል። ልጅቷ እዚህ መሰቃየት የለባትም።
እማዬ፣ እስከ መቼ ድረስ ነው በዝምታ የምትቀጭን?
እማዬ ይኸውልሽ፣ እኛም የምር በጣም አዝነናል። ስሚን፣ እውነት ምሽቱን በሙሉ መተኛት አልቻልንም። አንቺም እንዳልተኛሽ ግልጽ ነው። እና ደግሞ ለምንድን ነው እኔን የምትቀጭኝ? እኔ አልሸጠውም ብያቸው ነበረ። ካላመንሽ እሷን ጠይቂያት።
በጣም አመሰግናለሁ። ድጋሚ ትክክለኛዋን ጋምዜ
ዋሻው እንዴ?
ንገሪኝ እስቲ፣ ለዛ ነው በዛ በጠዋት እንደዛ ተጣድፈሽ የሽያጩን ጉዳይ ጨረስሽው?
መርት ደወለ። አቤት። ምንም የምናወራው የቀረን ነገር የለም። እሺ፣ እሺ፣ በቃ በግማሽ ሰዓት ውስጥ እንገናኝ።
ምን አለ?
መገናኘት ይፈልጋል። እሺ እማዬ፣ የመኪና ቁልፌ ማግኘት እችላለሁ እባክሽ? ኧረ እባክሽን እማዬ፣ እባክሽን በአውቶቡስ ልሄድ ነው እንዴ?
ምን ችግር አለው? አልገባኝም። ቆይ አንቺ ከሌላ ሰው በምን ትለያለሽ?
ነፍሰ ጡር ነኝ እኮ።
ልክ ነሽ። አውቶቡስ ፌርማታው ሰው ስለሚበዛ ብዙ ትቆሚያለሽ። ስለዚህ በቃ በታክሲ ሂጂ።
ጎካን እባክህን የማየን የመኪና ቁልፍ ትሰጠኛለህ?
ወይዘሮ ጃይዴ ይህን ነገር ታውቃለች?
አዎ፣ እንዴታ። ዛሬ ቤት ውስጥ ሆና ነው የምትሰራው። አመሰግናለሁ።
ቱርና፣ ቱርና፣ ምንም አይደለም ውዴ፣ የመኪና ድምፅ ነው።
በርዶኝ ነው። ለትንሽ ደቂቃ ይሙቀኝና እሄዳለሁ።
ነይ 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 ልጄ ነይ ወደዚህ ነይ ነይ፣ እዚህ ጋር ተቀመጪ። ይሄንን እንደዚህ ላርግልሽ። ተቀመጪ። ውይ ከውስጥ የለበስሽው ስስ ነው። እርቦሻል እንዴ? ገብቼ የሚበላ ነገር ባዘጋጅ ትበያለሽ?
አይ።
ቱርና እንዴት ናት? ሜሌክ እንዴት ናት? ደህና ናት? እውነት እኔ በጣም ነው የናፈቀችኝ። አልታመመችም አይደል? ደህና እንደሆነች ተስፋ አደርጋለሁ።
አታስቢ፣ ደህና ናት፣ ደህና ናት።
ሻይ ትጠጫለሽ? ገብቼ ላፍላልሽ፣ ያሞቅሻል።
እሺ።
ጥሩ።
እንዴ ምንድን ነው የምታዩ? እንደሱ አትይኝ፣ ሌላ ቦታ እይ።
በስተመጨረሻ ወይዘሪት ጋምዜ ልታገኘኝ መጣች።
ምን ፈለክ መርት? ለምንድን ነው እንዳገኝ የፈለግከው?
ጥያቄ በመጠየቅ አደገኛ ነሽ። እየቀለድሽብኝ መሆን አለበት።
ለወራት የቀለድክብኝ አንተ ሆነህ ሳለ አሁን እኔን ጠይቀኛለህ። ይገርማል።
ጊዜሽን አላባከንኩብሽም ጋምዜ። ከመጀመሪያውኑ ጀምሮ ስለዚህ ልጅ ጉዳይ ግልጽ ነበርኩ። ባይሆን እኔን የዋሸሽኝና ያታለልሽኝ አንቺ ነሽ። አሁን እውነቱን ንገሪኝ። ይሄ ልጅ የማን ነው? ከማን ጋር ነው የባለግሽብኝ?
እሱ አንተን አይመለከትም። እሺ
ጋምዜ፣ ከእኔ ጋር እንደዚህ አይነት ጨዋታ አትጫወቺ። በወንድነት ክብሬ ልትጫወችብኝ አትችይም። ገባሽ አይደለ? የእኔ ካልሆነ ልጁ የማን ነው? ንገሪኝ።
እጭ ይበቃል እባክህ። እንደምትለው ክብር ቢኖር ኖሮማ ልጅ ሲወለድ ይታመማል ስለተባልክ አስወርጄ አትለኝም ነበር።
ስለዚህ ልጁ የኔ ነው።
እሱን መቼም ቢሆን አታውቀውም መርት። ከአንተ ስለተለየው በጣም ደስተኛ ነኝ። ለምንም የምትሆን ሰው አይደለህም።
በጣም ይቅርታ፣ ያለኝ ገንዘብ ይሄ ብቻ ነው። ይበቃሻል እንዴ?
ይበቃኛል፣ በቂ ነው። ግን ደግሞ እንደሰጠሽኝ እንዳታዩ፣ መመልሰው ብድር ነው።
እሺ፣ አታስቢ፣ ችግር የለውም።
አመሰግናለሁ። መሌክ ድንገት ወደዚህ ሱቅ ከመጣች ደውለሽ አሳውቂኝ እሺ? ያው ስልክ ቁጥር ያለሽ አይደል ጎኑል?
ከመጣች ስትይ ምን ማለትሽ ነው? ምን ሆናለች? ጠፍታለች እንዴ?
Lollipop ልግዛልሽ እንዴ? ትፈልጊያለሽ?
እሺ።
የትኛው ይሁንልሽ?
ይሄኛውን ወድጄዋለሁ።
መሌክ ደህና ናት፣ አታስቢ። ምንም ነገር አልተፈጠረም። እሺ፣ ያው ሰላም ነው፣ አታስቢው ማለቴ ነው። ለሻዩ በጣም አመሰግናለሁ። ገንዘቡን እከፍላለሁ። የማንም ዕዳ እንዲኖርብኝ ስለማልፈልግ ነው። ሁሌም ዕዳዬን እከፍላለሁ። ሀሳብ እንዳይገባሽ።
ኧረ ችግር የለውም።
እሺ።
ደንባራ አክስቴ፣
ቱርና የኔ ወፍ፣ የኔ ወፍ።
በጣም ነው የናፈቅሽኝ ደንባራ አክስቴ።
አይ እኔም በጣም ናፍቀሽኛል የኔ ጣፋጭ። ቅዝቅዝ ብሎሻል። ነይ ተቀመጪ፣ ነይ ተቀመጪ፣ ነይ ልጄ። አንቺም እንኳን ደህና መጣሽ ዘይነብ።
ቱርና ካልሄድን ስትል እምቢ ማለት አልቻልኩም። እንግዳ እያለብኝ ስለረብሽንሽ በጣም ይቅርታ።
ኧረ በጭራሽ፣ እንዴት እንደዛ ትያለሽ? ነይ አንቺም።
አይ።
ቱርና እርቦሻል እንዴ ውዴ? ገብቼ የሚበላ ነገር ላዘጋጅልሽ አይደል?
ሾርባ ከሰራሽ እጠጣለሁ፣ ሌላ ይበቃኛል።
አዎ የኔ ውድ፣ የእርጎ ሾርባ እሰራልሻለሁ።
እሱን ለመስራት ከባድ ነው?
አረ በፍጹም ለምን ይከብዳል? ከባድ ቢሆን ራሱ ላንቺ ምንም ነገር አበስላለሁ የኔ ውድ። አይ አሁኑኑ እሰራልሻለሁ። እሺ። እኔ ታች ያለው ኩሽና ወርጄ ልሰራ ነው። ከፈለግሽ አብረሽ ልትመጪ ትችያለሽ።
አይ እዚህ እሆናለሁ።
እሺ። ለማንኛውም ብቻ የምትፈልጉት ነገር ካለ ታች ነኝ።
ሄሎ፣ አቶ ናዲም ነህ?
አዎ።
ሰላም።
አቶ ነዲም፣ እኔ ጠበቃ ጃሂዴ ጉኔሽ ነኝ። ሳምፓንጃ ውስጥ ቤት ስላለ ጉዳይ ላናግርህ ነው የደወልኩት።
እየሰማሁሽ ነው።
አቶ ነዲም፣ ከዚህ ቀደምም እንደነገርኩ ያው በዚህ ቤት ሽያጭ ላይ በጣም ትልቅ የሆነ የዋጋ ማነስ አለ። እንደውም በዚህ ነገር ውስጥ ወንጀልም ጭምር አለ። ያው ይሄ ልምድ የሌላቸው ልጆች ስራ ነው። እናም እኔ ከአንተ ጋር በዚህ ጉዳይ ላይ የሆነ ስምምነት ማድረግ እፈልጋለሁ። ገንዘብህን እንመልስልህና አንተ ሽያጭ ሁሉን ታፈርሰዋለህ። ተግባባን አይደል?
እመቤት፣ ምንድን ነው የምታወሪው?
ቤቱ ለሽያጭ ቀርቦ ነበርና ገዛሁት።
እንግዲህ ይኸው ነው። ለምን ብዬ ነው የምመልሰው? ኮንትራክተር ቀጥሬያለሁ እና ልኬቱን እያየ ነው። አፍርሼ እንደገና ላሰራው ነው።
በቃ የመጨረሻ ቃልህ እሱ ነው?
አዎ።
ጥሩ፣ እንደዛ ከሆነ ፍርድ ቤት እንገናኛለን። መልካም ቀን።
እመቤት፣ ቆይ አንዴ።
ወይዘሮ ጎኑል ውሃ ማግኘት እችላለሁ?
ትችያለሽ። እሳቱን ላጥፋው፣ ሾርባው ዝግጁ ነው። ዘይነብ፣ ከደቂቃዎች በፊት ወይዘሮ ሹሌ እዚህ መጥታ ነበር።
እዚህ መጥታ ነበር?
ምንድን ነው የተፈጠረ ነገር አለ? ናገር ምንም ደህና አትመስልም። ገንዘብ ፈልጋ ነበር እና
ቱርና፣ ቱርና፣ ሄሎ፣ አምቡላንስ በአስቸኳይ ያስፈልገናል። አድራሻውን ልንገራችሁ፣ መያዝ ትችላላችሁ።
ወይኔ አምላኬ! ወይኔ ልጅቷ የሆነ ነገር ሆና ቢሆንስ? ይህቺ ልጅ መጥፎ ነገር ቢደርስባት ኖሮስ?
ስለ እሱ ነገር ሳስብ እንደ እብድ ነው የሚያደርገኝ ወይዘሮ ጎኑል።
ወይ ውዴ! እሺ ቱርና የነገረችሽ ነገር አለ? ምንድን ነው የተፈጠረው? እንዴት ነው የተፈጠረው?
ምንም ነገር አልነገረችኝም። እኔም አልጠየቅኳትም። ያን ሁሉ ነገር አይታለች። ቢሆንም ግን ከአፏ መስማት አልፈልግም። ብቻ በቃ አልጠየቅኳትም።
አዎ አዎ፣ ልክ ብለሻል። ጥሩ ነገርን ያደረግሽው። ወይ አምላኬ፣ የኔ ምስኪን። ቆይ ታዲያ አሁን ምን ሊፈጠር ነው?
ቱርና ተመልሳ ዳግመኛ ወደዛ ቤት አትሄድም። ወደ እነዛ ሰዎች በፍጹም ልመልሳት አልችልም። ያን አልፈቅድም። አይሆንም።
እናቷ ሹሌ ይህንን ትፈቅድልሻለች?
ቱርናን ይዤ ከዚህ ሀገር ልወጣ ወስኛለሁ።
ከሀገር ውጪ?
በድብቅ ሐሰተኛ ፓስፖርት የሚሰሩ ሰዎች እንዳሉ ሰምቻለሁ። ስለዚህ እነሱን እንደምንም ብዬ አገኛቸዋለሁ።
እንዴት?
አላውቅም። የሆነ መላ እፈልጋለሁ። አላውቅም። ብቻ አንድ የማውቀው ነገር ታውቂያለሽ ወይዘሪት ጎኑል፣ ልጄ ልትሞት ነበር እኮ።
እሺ በቃ የፓስፖርቱን ጉዳይ በእኔ ጣዪው፣ እኔ ጨርሰዋለሁ። ተማመኝብኝ።
አንቺ የደንባራው አክስቴ እናት ነሽ እንዴ? ለምንድን ነው የማታወሪው? አዝነሻል እንዴ?
ቱርናዬ ሾርባሽ ደርሷል። ነይ ወደዚህ የኔ በግ።
አመሰግናለሁ ደንባራ አክስቴ።
መልካም ምግብ የኔ ወፍ።
አንቺም መብላት ትፈልጊያለሽ?
ይሄንን ነገር አብረን ልንፈታው እንችላለን። እኔም የልጁ አባት ነኝ። ስለዚህ ብቻሽን አይደለሽም።
መርት በጣም ልክ ነው። ተመልከች፣ ብቻሽን አይደለሽም።
ግን በስተመጨረሻ ትክክለኛውን ውሳኔ ነው የወሰንሽው። የልጁ ህመም ለእኛ ሸክም ነው የሚሆንብን። እንደዛ ሆኖ ልትወልጂው አትችይም። የሚበጀው ጽንሱን ብታስወርጂው ነው።
እንዴ እጭ ማትረባ ሰውዬ ምን እያደረክ ነው? ይህን ተመልከት። ገና አዲስ መኪና ነበር እኮ። መንጃ ፍቃድህን ከየት?
ግን ትንሽ ብቻ ብንቆይ ደስ ይለኝ ነበር እማዬ።
አሁን እንሂድና በኋላ ተመልሰን እንመጣለን።
እኑ በጣም ደስ ይለኛል። እኔም ቱርና በጣም ናፍቃኛለች።
እኛም ቤት ነይ።
እመጣለሁ።
ለሾርባው በጣም ነው የማመሰግነው ደንባራ አክስቴ፣ ወድጄዋለሁ። እጅሽ ይባረክ።
ውይ እንኳን ወደድሽው የኔ ወፍ። ኡፍ አይ የቀረውን እዚህ ውስጥ አድርጌልሻለሁ። ስትፈልጊና ሲርብሽ ለእናትሽ ንገሪያት፣ አሙቃ ትሰጥሻለች።
እንገናኛለን ዝምተኛው አክስቴ።
ደህና ሁኚ የኔ ልጅ።
በቃ በቅርቡ እንገናኛለን።
አዎ ልክ ነሽ። እኔ እደውልልሻለሁ።
ነይ እጄን ያዢው።
ሾርባ እንድሰጥሽ ትፈልጊያለሽ እንዴ? እሺ።
በጣም ይቅርታ፣ ሀሳቤ ሌላ ቦታ ነበር። የእውነት አንተን መግጨት ፈልጌ አልነበረም። በጣም ይቅርታ።
እንግዲህ እሺ በቃ አታካብጂ፣ ችግር የለውም።
ወይ አሁንስ ሁሉም ነገር እየተደራረበብኝ ነው ያለው። ይሄን ለማየ እንዴት ብዬ ላስረዳት ነው? እሺ ምን ላደርግ ነው?
ትልቅ ነገር አይደለም። ስለፈጠረሽ አምላክ አታልቅሺ። በቃ እናስተካክለዋለን።
ወንድሜ ምን ሆነሃል? ለምን ዳር ይዛችሁ አትጨቃጨቁ?
ወንድም አታይም እንዴ? አደጋ ተፈጥሯል እኮ፣ ዝም ብለህ እለፍ። እሺ እባክሽ በቃ ተረጋጊ። መኪና ውስጥ ግቢና አሁኑኑ ወደ ጋራዥ እንሂድ። አታልቅሺ።
አይ አሁን መንዳት አልችልም። በጣም ተጨናንቄያለሁ። በድጋሚ ሌላ መኪና እገጫለሁ። እባክህ።
እሺ እሺ በቃ እኔ ነደዋለሁ። መጀመሪያ እኔን ቦታ ላስይዘው፣ አንቺ እዚህ ጠብቂኝ። እስቲ ተውን።
ወንድሜ።
አቤት።
ይህንን ያዝና እባክህ ታካሚውን ተንከባከበው። እሺ፣ ከእኔ በቀር ሌላ ሰው የለውም። እኔ ደግሞ ሁሌ እዚህ መቆየት አልችልም።
እሺ የኔ እህት።
አመሰግናለሁ። ሰላም ዶክተር ጀንጊዝ፣ ሁኔታው እንዴት ነው? ደህና ይሆናል አይደል?
ህይወቱ አሁንም አደጋ ላይ ነው እህቴ። ውስጣዊ አካሉ ላይ ጉዳት ደርሶበታል። ቀጣዮቹ 24 ሰዓታት በጣም ከባድ ናቸው።
እሺ ዶክተር፣ አመሰግናለሁ።
ምንም አይደል። አንቺም ፈጣሪ ያሽልሽ።
ቱርና ነይ ወደዚህ። ነይ ማሬ፣ ነይ ማሬ። አትፍሪ፣ ነይ እይ፣ እኔ እዚህ ጋር አለሁ። ውይ ከጎንሽ ነኝ። እሺ የኔ ውድ ልጅ። ውይ የኔ ውድ ሹካውን በስህተት ነው የጣልኩት። እሺ እስኪ ቀና በይ ልይሽ። አሁን ደህና ነሽ? እንኪ ይሄንን ተጠቀሚ። አሁን እንብላ። ከየትኛው ነው መጀመር የምትፈልጊው? በይ አንቺ ብዪ፣ እኔ ሄጄ በሩ ልክፈት። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ኑ ግቡ። ይሄ ምንድን ነው?
ለቱርና ኤሊ አምጥተንላት ነው። ስናያት ትወዳለች ብለን አስበን ነው። አብራት ትጫወታለች።
በጣም መልካም ሀሳብ ነው። በጣም አመሰግናለሁ።
ግን አሁን ደህና ናት?
ደንባራው አክስቴ ጋር ውሰጂኝ ብላ ወስጃት መመለሳችን ነው። እዛ እያለች ደህና ነበረች።
የኔ ውድ ያሳለፈችው ነገር በጭራሽ ቀላል አይደለም። የት ናት?
ሳሎን ናት።
እሺ
ግቡ።
እሺ፣ አመሰግናለሁ ወንድሜ።
እንዴት ነው መካኒክ? እሱ ነው አይደል? እንደ ተጋጨው በማያስታውቅ ሁኔታ መኪናውን ሊጠግነው ይችላል አይደል?
አይ አይ፣ አንቺ ምንም አታስቢ። ታሽክን ማለት በከተማው ምርጥ የተባለ ጎበዝ መካኒክ ነው።
ትተዋወቃላችሁ ማለት ነው እንዴ?
በደንብ ነው። ታሽክን ማለት የድሮ ጓደኛዬ ነው። አብረን ያደግነው።
በነገራችን ላይ ውስጥ በደንብ ማውራት አልቻልንም ነበር። እሺ እዳዬ ምን ያህል ነው?
እሱ አያሳስብሽ፣ ችግር የለውም። እሱን ወጪ እኔና ታሽክን እንሸፍነዋለን። ምንም አታስቢ።
እንዴ ያ እንዴት ይሆናል? አይ የዚህ መኪና ውጭ እኮ ከባድ ነው።
ችግር የለውም አልኩሽ እኮ። እሱን ተይው፣ እርሹ በቃ። ግን ፊትሽ አሁንም በሐዘን እንደተዋጠ ነው። በቃ ከትንሽ ቀናት በኋላ ይደርሳል። አያሳስብሽ። ማለቴ spare part ኡ ቶሎ አይገኝም። ቢገኝ ኖሮ አሁን ተስተካክሎ ተወስጂው ነበር።
ግን እስከዛው ድረስ እንዴት አድርጌ ልደብቅ እችላለሁ? ለእናቴ ምን ልላት ነው?
መኪናውን ሰርቀሽ ከመውጣትሽ እሱን ማሰብ ነበረብሽ። አየሽ፣ እንደሱ ፈገግ በይ። ስትስቂ በጣም ነው ደስ የምትዩ። የእውነት ስትስቂ ታምሪያለሽ።
አሁን ይሄ እኔ ነው ማለት ነው?
አዎ ትክክል ነሽ፣ አንቺ ነው። በይ አሁን ለኤሉ ስም እናውጣለት። ስሙን ግን አንቺ መምረጥ አለብሽ።
ማንም በለው።
ትንሽ ወፍራም ነገር ነው ልብል። ብዙ ምግብ ይበላል መሰለኝ። ስለዚህ ስሙን ዱቦን በለው እንዴ? ምን ትያለሽ?
ዱቦ መሆን ይችላል እማዬ?
አዎ ይችላል።
ዱቦ።
እይ እዚህ ጋር ቀለም ያለው ድንጋይ አለን።
እሺ እናድርገው።
ዛፉን በጣም ቆንጆ ነው። እዛ ጥጉ ጋር እናስቀምጠው።
እዚህ ጋር እናድርገው። ይሄ እዚህ ጋር መሆን አለበት። እዚህ ጋር።
እሺ። አዎ በጣም ቆንጆ ነው።
በጣም ጥሩ ነው።
ይሄ ውሃ አምጥቻለሁ። ትንሽ እናድርግላት።
አድርግበት።
እኔ ከፍታለሁ።
ቆይ ቆይ ቆይ፣ ትንሽ ውሃ ጨምርበት፣ አታብዛበት። እንደዛ ይሻላል።
ሰላም።
ሰላም። አንድ ዜና አለኝ ዘይነብ። በስልክ ልነግርሽ ስላልፈለግኩ ነው።
እሺ ና ግባ።
ግን ብዙም አልቆይም። ሹሌ የሆነ ሰው ላይ ቅሬታ አቅርባለች፣ ግን ጠንከር ያለ መረጃ አላገኙም። እንደ ድል ሆኖ ጉዳዩን የያዘው መርማሪ የማውቀው ሰው ነው እና ከእሱ ጋር እናወራለን።
እሺ ታዲያ ስለ ቱርና ምን ያውቃሉ?
ሹሌ እንደ ጠፋች ነው የነገረቻቸው። ፖሊሶቹ ሁሉም ቦታ እየፈለጓት ነው።
እሺ፣ አንቺስ ምን እያደረግሽ ነው?
ቱርናን ይዤ ከሀገር ልወጣ እያሰብኩ ነው።
ምን ማለትሽ ነው? የቱርና ፓስፖርትስ ምን ልታደርጊ ነው?
ጉዳዩን የሚጨርስልኝ ሰው እየፈለግኩ ነው እና ወይዘሮ ጎኑል እኔ ጨርሰዋለሁ ብላኛለች።
አሁን በእናንተ መሃል ነገሮች ተስተካክለዋል። ደስ ይላል። እና መቼ ለመሄድ ነው ያሰብሽው? ፓስፖርቱስ መቼ ያልቅላችኋል?
በአንድ በሁለት ቀን ውስጥ ይደርሳል ብለዋል።
እውነት ለመናገር ለአንቺ ደስ ብሎኛል፣ ግን በመሄድሽ ደስተኛ ነኝ ልል አልችልም።
በጣም አመሰግናለሁ። በጣም ብዙ ረድተኸኛል። አመሰግናለሁ።
እኔ ማድረግ ያልቻልኩትን ያደረግሽው ድፍረትሽን በጣም አደንቃለሁ።
ኮከቦቹ በጣም ያምራሉ አይደል?
እማዬ፣ ትክክለኛ ኮከቦች በጣም ሩቅ ናቸው።
አዎ የኔ ውድ፣ በጣም ሩቅ ናቸው። እኛም በቅርቡ ሩቅ ቦታ እንሄዳለን።
ልክ እንደ ፈላሻዎቹ ወፎች ማለት ነው። እነሱም ሩቅ ቦታ ነው የሚሄዱት።
አዎ ውዴ፣ ልክ እንደሚበሩ ወፎች። እኔና አንቺም በቅርቡ ሩቅ ቦታ እንሄዳለን እና ለራሳችን አዲስ ቤት እንመሰርታለን። ልክ አንቺም እንደ ጓደኞችሽም በየቀኑ ትምህርት ቤት ትሄጃለሽ። አዲስ ጓደኞች ይኖሩሻል እና በጣም ደስተኛ ትሆኛለሽ ውዴ። የቻልኩትን እንደማደርግ ቃል እገባልሻለሁ የኔ ውድ ልጅ። በይ በቃ አሁን መተኛት አለብሽ። ከመተኛትሽ በፊት መጽሐፍ እንዳነብልሽ ትፈልጊያለሽ? እሺ ስጭኝ። ክፈቹና የቱ ጋር እንዳቆምን እኔ።
ኦ እዚህ ጋር ነው።
ሁልጊዜ በየቀኑና በእያንዳንዱ ሰዓት ስለ ትንሽየዋ ልዕልት ዓለም አዲስ ነገር እማራለሁ። ስለ ጥልቅ ጉዟም እማራለሁ።
አለቃ አለቃ፣ የስልክ ጥሪ መዝገብ ጠይቀህ ነበር። ጄንጊዝ ይልዲዝ ላለፉት 24 ሰዓታት በዚህ ስልክ ቁጥር ከባለቤቷ ጋር ስታወራ ነበረ።
የጄንጊዝ ስልክ ላይ በስሙ የተመዘገበው?
አዎ አለቃ፣ መምህርት ዘይነብ የሚል ስልክ ነው።
መምህር ዘይነብ አልክ?
አዎ አለቃ።
በል ደግሞ መምህር ዘይነብ ማን እንደሆነች አጣራ።
እሺ።
የምትፈልጊውን እንዳደርግ ሌላ ጊዜ እንዳትጠብቂ ወይዘሪት ጋምዜ።
ጎካህን እባክህን እመነኝ፣ በጣም አስፈላጊ ነገር ስለሆነ ነው እንጂ እንደዚህ ያለ ከባድ ነገር ውስጥ አላስቀምጥም ነበር። እሺ፣ ለመኪናው አደጋ ኃላፊነቱን መውሰድ ካልፈለግ ወይም ደግሞ ለምን መኪናውን ልዋስ ብለህ ማለቴ ለተወሰኑ ቀናት ብቻ ቤተሰብ ጥየቃ ልሂድ ብለህ ለምን አትጠይቅም?
አይ ወይዘሪት ጋምዜ፣ እንዴት ሊሆን ይችላል? የእውነት አልችልም።
እሺ ጎካህን፣ የአንተን እርዳታ መጠየቄ በጣም ጥፋት ነው።
በጣም አዝናለሁ።
እንደዛ ከሆነ መኪናው ለትንሽ ቀን ጋራጅ ስለሚሆን አንተ እረፍት መውጣት አለብህ።
ግን እኮ ችግር ውስጥ ልታስገቢኝ ነው።
አታስብ፣ ሙሉ ኃላፊነቱን እኔ ነኝ የምወስደው። አንተ ብቻ ለትንሽ ቀን ከማየ እይታ ተሰወር። እሺ?
እሺ።
እማዬ በቃ ልወጣ ነው።
በዚህ በጠዋት ወደ ልትሄጂ ነው ጋምዜ?
ከጓደኞቼ ጋር ቁርስ ልበላ ነው። እሺ
በቃ እማዬ፣ እኔም እህቴ ጋር ልሄድ ነው።
ቆይ ጠብቂኝ፣ እኔም እመጣለሁ። አሲዬ፣ ጎካን አሁኑኑ መኪናውን እንዲያወጣው ንገሪው።
አንቺም አብረሽኝ ልትመጪ ነው?
እህትሽ ጋር ለመሄድ በጣም ስፈልግ ነበር፣ ግን መጥፎ ነገር እንዳልናገር ወይም ልቧ እንዳልሰብረው ስለምፈራ ሌላ ቀን እያልኩኝ እስካሁን ተቀምጫለሁ። ግን አሁን ማውራት ያለብን ሰዓት የደረሰ ይመስለኛል።
እማዬ ብታይ headset ኤን እላይ ረስቼዋለሁ። ሄጄ ላምጣ። ከዛ ቶሎ እንወጣለን። እሺ?
እሺ፣ ቶሎ በይ ፍጠኝ።
እሺ።
ወዬ ዱሩዬ።
እህቴ አስቸኳይ ነገር ተፈጥሯል። ቱርናን አሁኑ ደብቂያት። ወደ አንቺ ጋር ልመጣ ነበርና እማዬ አብሬሽ ልምጣ ብላኝ ልንመጣ ነው። አብራኝ ናት።
እሺ ውዴ ተረጋጊ። ምንም የሚያሳስብ ነገር የለም። እጠብቃታለሁ።
እሺ እሺ እህቴ፣ እንገናኛለን።
እጠብቃታለሁ።
ሁሉም ቦታ ፈልጌዋለሁ፣ የለም እመቤት።
አአ የት ሄዶ ነው? መናፈሻ ውስጥ አየሽው?
አዎ የለም።
እማዬ፣ ወይኔ ሳልነግርሽ ረስቸው ነው። ጎካን መኪናውን ጋራዥ ይዞት ሄደዋል።
እና ለምንድን ነው ይህን ነገር እኔ ያላወቅኩት?
ምክንያቱም አንቺ ገላሽን እየታጠብሽ ነበረ እና እኔም ስነግርሽ አልሰማሽኝም ነበር።
እሺ በቃ ልደውልለት።
ወይ እማዬ፣ በቃ የምነግርሽ ነገር በሙሉ እየደወልሽ ታጣሪ ነው። በቃ እኔ አሁን ለራሴ ታክሲ ልጠራ ነው። ለእናንተም ልጥራላችሁ እንዴ?
እሺ በቃ